ብሌን ባለፈው እቺ ማናት የእንጀራ እናቷ ቅድስት የምትባለው ቲናን እሰጣሻለሁኝ፣ ነገር ግን ደግሞ በአንድ ነገር ብቻና ብቻ ከተስማማሽ፣ እሱስ ምን ይሁን ትላለች ብሌንም። በዛን ሰዓት ይቺም ቅድስት ያው በቲና ስም ያለውን ሀብት ወደ እኔ ካሳለፍሽው ቲናን እሰጣሻለሁ ትላለች። በዛን ሰዓት ገኒ ማንንም ማለት ብሌን ማንንም ሳታማክር ነው እንዴ? እንደዛ ነው? አዎ፣ እኔ ለገንዘብ ብዬ እኮ እህቴን አልሸጣትም። ስለዚህ የፈለግሽውን ነገር ትወስጃለሽ፣ ብቻ እህቴን ለኔ ስጪኝ ትላትና እሺ እሺ ተባብሎ በዛ ይለያያሉ። በዛሬው ደግሞ ብሌን እንዳለችው ያቺም ደግሞ እንዳለችው ተፈራርመዋል። ይህንንም የተፈራረሙበት ለማንም አልተናገረችም። ብሌን በራሷ ጊዜ አስባ ያኔ አስባ አውጥታ አውርዳ በቃ ከኢቴ የሚበልጥ ነገር የለም። ይሄ ገንዘብስ ይሄ ሀብትስ ቢኖር እስከ ዛሬ ምን ጠቅሞኛል? እስከ ዛሬ መጠቀመኝ ነገር የለም አይደል? አሁንም ከዚህ በኋላ ያው እንደ መጀመሪያ የኖርኩትን ህይወት ይኖረዋለሁኝ። ገንዘብ ደግሞ ተሰርቶ የሚገኝ ነገር ነው። እኔ ያለ እህቴን መኖር አልችልም። ስለዚህ እህቴን አንድ ነገር ስታደርጋት በፊት ያለው ነገር እንዳለችኝ አድርጌ እህቴን ባገኛት ነው የሚሻለኝ። እህቴ ማለት አንድ እህቴ ብቻ አይደለችም፣ ሁሉ ነገሬ ናት። እናቴም፣ ወንድሜም፣ አባቴም እሷ እሷ ብቻና ብቻ ናት እሷ። ስለዚህ ይህንን ነገርማ ማድረግ አለብኝ እያለች ብሌን ወደ ቅድስት ቤት ትሄዳለች። መጣሽ እንዴ? እኔም ጠብቄሽ ነበርኩኝ ትላለች ቅድስትም። አዎ መጥቻለሁ። አሁን ምንድን ነው የምናደርገው? አይ የምናደርገው ያን ያክል የተካበደ ነገር አይደለም። አሁን ግን የምትፈርሚበት ወረቀት አመጣልሻለሁኝ በዛ ትፈርሚያለሽ ትላታለች። ብሌንም እሺ ብላ በዚህ ባለቻት ወረቀት ትፈርማለች። ምክንያቱም በቲና ስም ያለውን ሀብት ወደ እሷ እንዲተላለፍ ማለት ነው። በዛን ሰዓት ይቺም ብሌን ከፈረመች በኋላ የታለች ቲና? ቲና መጀመሪያ በእጄ ማግባት አለብሽ ስትላት፣ እንዴ እኔ የማንንም ደሃ እየለቃቀምኩኝ ማሳድግ ይመስለሻል እንዴ? እኔ እስከሷ ልጅ ምን ይፈልጋለሁ? አስለን ሲጀመር አልፈልጋትም። ያው መጀመሪያ የፈለግኩትን ገንዘብ ነበር። አሁን ገንዘቡን አገኘው አይደል? ስለዚህ ምን ላደርጋት ነው? ነገ አመጣልሻለሁኝ ትላታለች። በዛን ሰዓት ብሌንም ትንሽ ወረቀቱን ይዛ እያሰበች ነገር ግን እውነቷ ነው። ሲጀመር ቲናዬን አትወዳትም። ያው ለሀብት እንዳለች ደግሞ እንዲሁ በግልጽ ተናግራለች። ስለዚህ ወረቀቱን ያው ቢሊዘውም ባሊዘውም ምን ጥቅም ያስገኘኝ ይሆን እያለች ከትንሽ ቆይታ በኋላ ወረቀቱን መልሳ በእሽ ግን ደግሞ አንድ ነገር ላስጠነቅቀሽ ነገ ባታመጭልኝ ብላ ብሌን ትወጣለች። በዛን ሰዓት ብሌን ወደ ቤቷ ስትሄድ ገኒ ነበረች። እንዴ አንቺ ምነው ተክዘሻል እኮ በሰላም ነው እንዴ ብሌን ትላለች ገኒ። አይ ሰላም ነኝ፣ ምን ነው ታከስኩኝ እንዴ? እንዴ አላስታወቀሽም እንዴ? አረ አዎ። ምን ሆንኩኝ ግን? አይ ምንም አልሆንሽም፣ ግን በሰላምሽ ነው? አረ አዎ ሰላም ነኝ። ሰላም አልመሰልሽኝም ነበር። ቲና ሴት አለች። አይ ቲናን እኮ ነገ አመጣልሻለሁ ብለኛለች። ግን ደግሞ ይቺ ሴትዮ አምነሻታል አይደል? አዎ ምን ታደርጋታለች ብለሽ ነው? መጀመሪያ የፈለገችው ገንዘቡን ነበር። እና አሁንስ በቃ አልነገርኩሽም እንጂ ሄጄ ፈርሜ መጣሁኝ። ምን? አዎ እኔ እህቴ ማለት እህቴ ብቻ አይደለችም። ስለዚህ እስከ ዛሬም ደግሞ ያለው ሀብት ያው እንደሚታየው ነው። ምንም መጠቀመኝ ነገር የለም። እስከ ዛሬ የኖርኩት አሁንም ወደፊትም ደግሞ እንደዛ ይኖራለሁኝ። እኔ ከቲና ተለይቼ መኖር አልችልም። ስለዚህ ያለኝ አማራጭ ይሄ ብቻ ስለሆነ ግን ደግሞ ይቅርታ ለማናችሁም ሳልነግራችሁ ሄድኩኝ ብላ ብሌን ለገኒ ትነግራለች። ገኒ ደግሞ በዛን ሰዓት ያው ነገሩ ውስጧ ባይቀበላትም ያው ይሄ እኮ እንደዛ ማድረግ አልነበረብሽም ብሌን፣ ግን ደግሞ ይሄ ማለት እኮ የእናትሽ ማስታወሻ ነው። ስለዚህ እና ንብረቱ ቢኖር ንብረቱ ላንቺ ባይጠቅመሽም ቢጠቅመሽ የእናቴ ነበር ትይ ነበር። ስለዚህ የእናትሽን ማስታወሻ ደግሞ አሳልፈሽ ለዚሽ ለእንጀራ እናትሽ መስጣትሽ ተገቢ አይደለም ትላለች ገኒ ማለት ነው። ባዛን ሰዓት ብሌን አዎ እሱስ ልክ ነበርሽ፣ ነገር ግን ደግሞ ሌላ አማራጭ የለኝም። ይቺ ሴትዮ እንደሆነች በጣም የሆነች መጥፎ አስተሳሰብ ያላት ሴት ናት። ስለዚህ ምናልባት ቲናንም አንድ ነገር ካደረገችብኝ ብዬ ፈርቻለሁኝ። ቲናን ደግሞ ምን ታደርጋት ይሆን? አንቺ ደግሞ ምንም አታደርጋትም። የቲና ጉዳይ እኮ በህግ በፍርድ ቤት የተያዘ ነገር ስለሆነ ምን ታደርጋለች ብለሽ ፈርተሽ ነው ምናልባት ብዬ ነው ቢላ ከዛም በኋላ ገኒ ብዙም ስታወራ በዚህ ያክል ከብሌን ይለያያሉ። ያው ባለፈው ክፍል እንዳየነው ያው አዲስ ድራማ ብሎ ከዛ ቀጥሎ የሆነች ትንሽዬ ቪዲዮ ለቅቆ ነበር። በዛን ሰዓት ምናልባት እንደ ይሄ የኢትዮጵያ ድራማ ደሞስ እንዴት ነው በአጭር ሊቆረጥ ነው ወይስ ደሞስ መጨረሻ እስከ መጨረሻ እንየው ይሁን ብለን ነበር ሁላችንም። ግን ደግሞ ቀጣይን ስለለቀቁልን አየነው። የዛኔ ጆን ማንም ይሁን ማን እኛ ሰናቅ ወይም ደግሞ ያ የሚመታው ሰው ሳያቅ እነሱም ደግሞ ማን እንደሆነ ምን እንደሆነ ሳያውቁ እየመቱት ነበር። በዛን ሰዓት ሆስፒታል ገብቶ ነበር። ለካ ዛሬ ይሄም እውነታው ወጣ ማለት ነው። ምክንያቱም ያ ጆኒ የተመታው እንትን ለጆኒ አይደለም የተላከው የነበረው፣ የተላከው ለአቤል ነበር። ያው አቤል እንዲመታ ማለት ነው። ነገር ግን ደግሞ ብዙ ጊዜ አቤልና ጆኒ አንድ ላይ ስለሚሆኑ ያው ተመሳስሎበት ይሁን ያ ሰው እንዴት እንዴት እንደሆነ አላቅም። ግን ደግሞ ለአቤል የተላከውን ጆኒን እየመታው ነበር። ምክንያቱም ይሄቺ ማናት ቅድስት ናት ማናት ይቺ የብሌን የእንጀራ እናቷ ማለት ነው። ከዛ ይሄን ጆኒን እንደሆነ ስትሰማ እንዴ አንተ ሰውየው ምን እየሆንክ ነው? ጆኒን ማን አለ ያልኩት እኮ ያንን ነበር። ጆኒን ደግሞ ለምን መታኸው? እያለች ለጆን ተቆርቁራ ስታወራ ሰማን ማለት ነው። ከዛም በኋላ ደግሞ ወደ ጆን እየሄደች ጆኒን ትጠይቃለች። ጆኒን ስትጠይቅ ደግሞ ጆን ደግሞ እንዴ አሁንስ ጭራሽ ብለሽ ብለሽ መጣሽ እንዴ? ምን ቀራሽ? ወይስ የቀራሁኝ ያህል አሁን አንቺ ደግመሽ ልትመቺኝ ነው እንዴ? ሲላት፣ አራ ለምን እንደዛ ትለኛለህ? እኔ ምንም ማውቀው ነገር የለም። ሲጀመርስ ደግሞ እኔ አንታን ካንታ ምን ፈልጌ እንደዛ አደርግሃለሁኝ? ይህንን ባደርግስ ደግሞ ምን ይጠቀማለሁኝ? ስለዚህ ይሄ ማለት ደግሞ እኔ ምንም አላቅም ማለት ነው ትላለች። በቃ ለማንኛውም አሁን ውጪ፣ አንቺም ሁኒ ማም ሁን እኔ አውቃለሁኝ፣ አንቺ ውጪ ይላታል። ይቺም ደግሞ ተነስታ ትሄዳለች። ከዛን ቀጥሎ ገኒና እንዲሁም ደግሞ አቤል ወደ ጆን ይሄዳሉ። ወደ ጆን እየሄዱ ጆኒን ከጠየቁ በኋላ ግን ደግሞ ገኒ ብሌን እንዴት ናት? እየደጋገምኩን ሲደውል እኮ ስልክ እያነሳችልኝ አይደለም ይላታል። እንዴ አታነሳም እንዴ? ምን ሆና ይሆን? ምን ገጥማት ይሆን? እያለች ብሌን ገኒ ማለት ነው ትንሽ እያሰበች አሀ ወይ ቲናን ልታመጣ ሄዳ ይሆናል ትላለች። እንዴ ማሽ ቀጠሮው ደርሶ ነው ቲናን የምታመጣት? እንዴ አይደለም ወይ አልነገርኩህም መሰለኝ። ብሌን እኮ ያው ሀብቶን እኮ እንዳላ ባዚች በሴትየዋ ስም ስላስታ ምንድነው የሚባለው ስላዘዋወረች አሁን ደግሞ ያው እዛ ቀጠሮውም ድረስ ያው አትቆዩም፣ ስለዚህ ልጅቷን እሰጣሻለሁ ብላለች። ስለዚህ ልታመጣት ሄዳ ይሆናል ትለዋለች። ምን እንዴት ብሌን ይህንን አይነት ነገር ትሰራለች? ምን አይነት የተለየች ፍጡር ብትሆን ነው በዚህ ሰዓት ወንድም ወንድሙን በሚገድል ሰዓት እሷ እንዴት ለእህቷ ብላ የእናትዋን ንብረት አሳልፋ ትሰጣለች? ይህንንም አታደርገውም እያላ እየተናደዳ ጆን ይወጣል። ከዛን ገኒም ስትነሳ ጆንም ደግሞ ሊነሳ ይሞክራል። አንተ ደግሞ የት ነው እንዴ? እኔም ከእናንተ እኩል ሊፈልጋት ነዋ እንዴ? አንተን ልናሳምምስ ወይስ ደሞስ እሷን ልንፈልግ ነው የምንሄደው? ስለዚህ አርፋ ቁጭ በል እኛ እንሄዳለን ትላለች ገኒ። በዛን ሰዓት ጆንም ደግሞ አዎ ልክ ነው ማለት አቤል ማለት ነው። አዎ ልክ ናት ገኒ፣ አንተ እዚህ ቁጭ በል ተኛ፣ እኛ ደግሞ እንሄዳለን ብሎ ገኒና እንዲሁም ደግሞ አቤል ይወጣሉ። የተወሰነ ከተጓዙ በኋላ እንዴ አሁን ቆይ የት ሄደች ነው የሚባለው? ደግሞ ስልኳ ማይሰራ ነገርስ እያሉ በቃ አንተ በዚህ መንገድ ሂድ፣ እኔ በዚህ መንገድ እሄዳለሁ፣ ምናልባት ወይ አንተ ወይ እኔ ልናገኛት እንችላለን ብሎ መንገድ ተከፋፍሎ ይቺን ብሌንን መፈለግ ጀመሩ። አንድ ያህል ከሄዳ በኋላ ጆን ከቲና መምህር ጋር ተቃቅፎ ያያል፣ ብሌንን ማለት ነው። እሱም አይቶ ድንግጭ እያለ እነሱም እሱን አይቶ ድንግጭ እያሉ፣ ቆይ ግን እዚህ ነሽ እንዴ አንቺ ብሌን? አዎ። አቤል እንዴት መጣ? እኔማ እዚህ ነኝ። አዎ ነው እንዴ? በቃ እዚህ ከሆናችሁ እኔ ልሂድ መሰለኝ እያላ ይሄዳል አቤል። በዛን ሰዓት ብሌን እንዴ በቃ በቃ ቆይ እኔም ሊከተለው መሰለኝ ትላለች። ያ ደግሞ መምህርም ደግሞ ከዚች ከብሌን እንትን ብለዋል መሰለኝ። እንዴ አንቺ ደግሞ የት ነው የምትሄጂው? እሱ ብቻውን መሆን ፈልጎ ከሆነስ ምናልባት ደብሮት ሊሆን ይችላል። ብቻውን መሆን ፈልጎ ሊሆን ይችላል። ስለዚህ አንቺ ምን ልታደርጊ ትሄጃለሽ እያለ አትሄጂ ይላታል። በዛን ሰዓት እነሱ እንዳሉት ሳይሆን ጆን የሄደው ወደ እቺ ማናት ቅድስት ናት ማናት እሷ ጋር ነበር ማለት ነው። ምክንያቱም ብሌን እንዴት ትፈርማለች? ያቺስ ደሞስ ምን አይነት ሰው ብትሆን ነው ሀብቱን ለማውረስ እንደዛ የምትሆነው? ብሌንስ ደግሞ እንዴት ይሄንን አይነት ትልቅ ስህተት ትሳሳታለች? እያለ ወደ እሷ ይሄዳል። ወደ እቺ ማናት ቅድስት የምትባለው ማለት ነው። ስሟ ቅድስት ነው መሰለኝ ካልተሳሳትኩኝ። ግን ትንሽ ጉንፋን ስላዘኝ ድምጼ ቀየር ብለዋል መሰለኝ። በዛን ሰዓት ቆይ ግን አንቺ ምን ፈልገሽ ነው ብሌንን የምታሳስቢያት ነገር? ከብሌንስ ምንድን ነው የምትፈልጊው? ይላታል። አንተ ደግሞ ምን ቀራህ? ለምን መጣ? እናንተ ተራ በተራ እየመጣችሁ ቤቴን አትረብሹብኝ ብያችኋለሁኝ። ምን ነው አይገባችሁም እንዴ? እንዴ ዛሬ አንዱ ይመጣል፣ ነገ አንዱ ይመጣል። አሁን አንዱ ሲወጣ አንዱ ይገባል። ምን ምን እየፈለጋችሁ ነው ከኔ? እናንተ ሰላሜን አትንሱኝ ትላለች። አሁን እኔ የሚጠይቀሽን ብቻ መልሺ፣ ሌላ ነገር ወሬ እኔም አልፈልግም። ብሌንን ያስፈረምሽበት ወረቀት የት አለ እያላ ያንን ሶፋውን እዛው በዛው በተን በተን ቢያደርገውም ሊያገኘው አልቻለም። ቆይ ግን እኔ እዚህ ማስቀምጠው ያንን ማከል ጅል ይመስልሃለሁ እንዴ? እኔ ደግሞ ወረቀቱ እዚህ የለም። የት ነው? ፍርድ ቤት ወሰድኩት። ለምን እንዴ? ከፍርድ ቤት ጀምሮ ያለው process እንዲጨረስልኝ ነዋ ስትለው እሷን ጉሮሯን እንቅ አደርጋታል። እንዴ አንተ ልጅ ልትገድለኝ ነው እንዴ? እባክህን ልቀቀኝ። ይሄም እየመጣ ጎሮሬን እንቅ፣ ያም እየመጣ ጎሮሬን እንቅ፣ ይሄም እየመጣ ጎሮሬን እንቅ። ቆይ ግን ከጎሮሬ ምን ችግር ቢኖራቸው ነው እያለች ይቺም ቅድስት ተናዳለች። ብሌንም ባዛም በኋላ ብሌን ቤቷን ትሄዳለች። ይሄ ጆን ማለት ይሄ አቤል ወጣ። ያው በነጋታው መሰለኝ ብሌን ትሄድና የት አለች ብላ ኦ ብላ ትጮኻለች። ብሌን ማለት ነው። ገና ምን አይተሽ ይቀርሻል? አንቺ እኮ ሰው አይገባሽም አይደል? ቆይ ያናክሽኝማ እንዲሆን ንቀሽኝ አትቀሪም፣ ዋጋ ትከፍይበታለሽ። እንዲሁም ዝም የሚለሽ እንዳይመስለሽ ትላለች። እንዳለችም ገኒ ቆይ ግን በምን እርግጠኛ ሆንሽ? ይቺ ሴትዮ እኮ የሆነች ሰበበኛ ነገር ናት። ስለዚህ ምናልባት ስጣሻለሁ ብላ አሁንም እንትን ከሆነችብሽስ ገንዘቡንም እንዳይቀራ ልጅቷንም እንዳናገኝ ነው ያደረግሽው። ዞሮ ዞሮ በፍርድ ቤት ስለተያዘ ያው ቲናን እናገኛታለን። ነገር ግን ደግሞ ገንዘቡን ቢላ ነበር አይደል ገኒ እንዳለችው ይቺ ማናት ይቺ ቅድስት ማለት ነው እንዳለችም ብሌንን ሸውዳ ነበር ማለት ነው። ነገር ግን ደግሞ መጀመሪያው ነገሩ ፍርድ ቤት ስላዘው ዞሮ መጨረሻው ላይ የተፈረደው ወይም ደግሞ ቲና ከማን ጋር ትሆን የሚለው መጨረሻ ላይ ደግሞ እውነታው ሊወጣ ቢሆንም ግን ደግሞ እንዳለች ገኒ በቀላሉ ሸውዳት ነበር ማለት ነው። ያም ይሁን ይም አሁንም እያስፈራራቻት ነው የምትገኘው። ገና ይቀርሻል፣ ምን አይተሽ ትላታለች። አሁን ምን ልታደርገኝ ነው? ምንም የምታደርገኝ ነገር የለም። ግን አይደል ማደርገው ነገር የለም እንዴ? ቆይ እሱን ታያለሽ። ግን ለመሆኑ አሁን ደስ አለሽ አይደል? አዎ ደስ ብሎኛል። በጣም ነው ደስ እያለኝ። ለምን ደስ አይለኝም? ከኢቴ ጋር እኮ አብረን ልንሆን ነው። አንቺ ደግሞ ግን ያንቺን ስራ ወይም ደግሞ ያንቺ ሁኔታ እኔ አሳልፌ ለፈጣሪ ነው የሚሰጠው። ምንም ልለሽ አልፈልግም። ምንም ላደርጋሽ ደግሞ አልፈልግም። አንቺ ምን ታደርግኝ ይሆን? ቆይ ጠብቂ፣ ብዙ ነገር ይደርስብሻል። ባይ የምታደርጊው ነገር ካለ ደግሞ አደርጋ አያለሁኝ እኔም ትላለች ቢሌንና ያቺ ማናት ቅድስት በዚህ ያህል እንትን ብለዋል ማለት ነው፣ ተለያይተዋል። ምክንያቱም አይሽ አድርገሻለሁኝ እንደምታደርግኝ አያለሁኝ በማለት ተለያይተዋል። ለማንኛውም ቪዲዮ ብዙ ነገር ማውራትና እንዲሁም ደግሞ ብዙ ነገር ማለት ይቻልበት ነበር። በአጭር አጭሩ ይሄን ይመስላል። ሁላችሁንም አመሰግናለሁኝ። ግን ለድምጼ በጣም ይቅርታ ትንሽ ቀየር ብለዋል መሰለኝ። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ብታበራቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye።